ነቻ።
ቤዛ ልጅህ ነች፣ ልጅህ አይደለችም።
አይደለችም።
ቤዛ የምትባለው ቤቱን እያበጣበጠችው እኮ ነው።
እና ቆይ ምን እንዳደርግ ነው የደወልክልኝ?
ልጅቷ ከዚህ ብቻ ሳይሆን ከግሮሰሪውም መውጣት ስላለባት ቶሎ ብለን የሆነ ነገር ማድረግ አለብን።
ዘንድሮማ ሁሉ ነገር ያበቃል። የመጨረሻው።
እኔ የምለውም አዬ፣ የዚህ ሀገር ሕግ በጋብቻ ላይ ሌላ ጋብቻ ይፈቅዳል እንዴ?
ውይ ህጉማ አይፈቅድም። ያንተ አባት ግን ምን ህግ ያውቃል?
መቅዲ ምንም አላለችህም?
ምንም አላለችህም ማለት?
ስማ ተበልተሃል። ችኳ ቀብድ ሳትይዝ አትቀርም።
የምን ቀብድ?
ሳታረግዝ አትቀርም።
ምን? አንቺ ምንድን ነው የሰማሁት?
ምን ሰማህ?
ሰምኛለሽ? ከኔ ጋር እንደዚህ አይነት ቀልድ አልፈልግም።
ስለምን ቀልድ ነው የምታወራው?
አርግዣለሁ ምናምን ስለምትይው ነዋ።
ተጋብተን አብረን ለመኖር እስከወሰንን ድረስ ልጅ ቢኖረን ምን ችግር አለው?
ኧረ እባክሽ አፍሽን ሞልተሽ ልጅ ቢኖረን ምን ችግር አለው ትያለሽ?
ምን ያስቆጣሃል? አብረን እንጂ ብቻዬን አላመጣሁት።
እኔን አትቀላቂኝሽ። መጠንቀቅም መከላከልም ያንቺ ኃላፊነት መሰለኝ።
የወንዶችን ባህሪ በመወድ ባንተ ላይ በማየቴ በጣም አፍሬብሃል።
በእናትሽ በእናትሽ ወንዶች ወንዶች አትበይኝ። ልጅ ሲመጣ ግን የዳይፐር የወተት ምናምን ስትባል የምትሆነውን የምታጣው ግን ያኔ ነው።
እኔ መቼም ስለማልወልድ እኔን አይመለከትም። እዛው እናንተ ወላዶች ተጨነቁበት።
ለነገሩ ልክ ነህ። እኛ እንጨነቅበት።
መጣላት መፍትሄ አይሆንም። ተው።
ልቀቂ እባክሽ። ከዚህ ከማይረባ ሰውዬ ጋር ቆመሽ ታወራለሽ ደግሞ።
እኮ በቃ ተው አልኩህ።
አንቺ ነሽ ለዚህ ሁሉ የምታደርሽ እንዴ? እስኪ እባክሽን ያደረግኩት ጸጽቶኝ ይቅርታ ለመጠየቅ ነው የጠጣሁት። ይቅርታ አድርጊልኝ።
አያስፈልግም።
እስኪ ያ ሰውዬ እኮ ሰይጣን ሆኖ አሳስቶኝ ነው እንጂ እኔ እንደዛ ለማድረግ አልፈለግኩኝም ነበር።
የፈለገ ነገር ቢሆን እንደዛ ማድረግ ነበረብህ።
እስኪ እባክሽን አውቄያለሁ፣ ተጸጽቻለሁ። ይቅርታ አድርጊልኝ።
እቅዳችንን ገደል ከተትከው ማለት ነው።
እሺ በቃ ይቅርታ አድርጌልሃለሁ።
ታረቅሽኝ?
አዎ ታርቄሃለሁ።
በጣም አመሰግናለሁ።
ደስ ይበል። በትዳሬ ላይ እንደዚህ አይነት አስጸያፊ ነገር አድርጌ የማላውቀው ነገር አስደረግ።
እርግጥ ነው ተሳስተናል፣ ግን ሁለታችንም ሞቅ ብሎን ነበር እኮ።
አባቴ ስለሆንክ ደግሞ አትጨክንብኝ።
አንተ ልጅ ዞር በል ከፊቴ ብዬሃለሁ። እሺ።
ልጅህ ልጄ ጋር ምን ይሰራል? አንድ ነገር እንድታደርግ ይፈልጋለሁ።
እሺ ምን ላድርግ?
ከልጁ ጋር እንድታገናኘኝ።
ከማን ጋር?
ሻዲ ምናምን የምትይው።
ቅናት የፍቅር ጭማቂ ነው ይባላል።
ቀንተሻል እያልከኝ ነው?
እኔ እንጃ ብቻ ለጊዜው እሱ ተይውና ዋናውና አስፈላጊው ነገር ያንቺና የሀብታሙ መጋባት ነው።
እንዲህ አይነቱ ነገር እንኳን በስልክ ለማውራት ጥሩ አይሆንም። በአካል እንገናኝ።
ይቻላል፣ መገናኘት ይቻላል።
ታዲያ አሁን የት ነው ያለኸው?
ከሆቴሉ ወጥቶ በእግሩ እየሄደ ነው።
ወዴት የሚሄድ ይመስልሃል?
ወዴት እንደሚሄድ አላወኩም።
መኪና ተዘጋጅቷል?
አዎን።
አስተማማኝ ቦታ ላይ ካገኛችሁት እቤት አምጡት።
የት ገባ
እንዴ? የት ገባ?
እስካሁን ስትጨቃጨቀኝ ቆይተህ እንደገና የት ገባ ብለህ ትጠይቀኛለህ?
አሁን እዚህ አልነበረም እንዴ? እሺ ወዴት ሄደ እንዴ? አንተ ምናልባት አንድ ሁለት ለማለት ገብቶ ይሆን እንዴ?
ምን?
እሺ አሁን ምንድን ነው የሚባለው? ምንድን ነው የሚባለው?
እኔ እንጃ።
ለሱዛና እሺ አሁን ምን ብለን ነው የምንነግራት?
ጠፋብን ለማለት ሌላ አማራጭ አለ?
እኔ ግን የለሁበትም። እኔ የለሁበትም።
ይልቁኑ ደውልላት።
ኧረ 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 ቆይ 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 ቆይ፣ አዎ አዎ፣ አንተ ማወቅ አለባት፣ ይህን ጉዳይ ማወቅ አለባት። አዎ ይህን ነገር ማወቅ አለባት። እንዴ ለማን ነው የምደውልላት?
ለሱዛና።
ለሱዛና? ይኸውልህ እኔ አልደውልላትም ለሷ። ይልቁንስ አናግራት፣ አናግራት።
ምን?
ሰውየው አመለጠ።
በጣም ታሳዝናላችሁ። በጣም።
የትራፊክ መብራት አስቁሞ።
ለማንኛውም ፋሲል ያለው የት መሰላችሁ?
ነፍሰ ጡር ነኝ ብለሽው?
ቴዲ ጸባዩ ተቀያይሯል። ነፍሰ ጡር አይደለም ሌላም ነገር ብሎ አይሰማኝ።
ያለው ነው። ምንም አይነት የገንዘብ ችግር የለውም አላልሽኝም?
የገንዘብ ችግር እንኳን የገጠመው አይመስለኝም። የራሱ ግሮሰሪ እንዳለው ነግሮኛል። ሌላ ችግር ከገጠመው ብዬ ነው።
ወንዶች የሆነ ነገር ሲያስቡ ነው ጥምም ጥምዝዝ የሚሉት።
አይ ስመኝ፣
የእውነት አርግዘሽለትም ቢሆን ጉድ ሰርቶሽ ነበር።
ልክ ነሽ።
ወንዶችን አርግዣለሁ ብሎ ነው መፈተን።
ቴዲ እንደሚወደኝ አልጠራጠርም።
የሴት ልብ የአናት ቅቤ ነው አሉማ ሆይ።
እስኪ ይሁን፣ እደውልለታለሁ።
ለማንኛውም አሁን የምመክርሽ ጭቅጭቅሽን ጠንክረሽ እንድትቀጥይ ነው።
እደውልለታለሁ።
ወይኔ ሳይመን እንዴት ደስ የሚል ሰው እንደሆነ!
እንዴት ነው ደልሽ? አይሻል ጓደኛ ማለት እንደዚህ አሪፍ ሰው ነው ማስተዋወቅሽ።
ትህትናው፣ ለሰው ያለው ክብር፣ አነጋገሩ፣ ጉብዝናው፣ በቃ ሁሉ ነገሩ እንዴት ደስ እንደሚል፣ በጣም ደስ የሚል ልጅ ነው። በጣም።
አዎ ደስ ይላል። ያው ስልሽ ከቅድም ጀምሮ እንግዲህ ጨዋታሽ ሁሉ ሳይመን ሳይመን ሳይመን፣ ምንም እስካሁን ድረስ ስለኔ ያወራሽው ነገር የለም። Anyway እንግዲህ I think በሳይመን ደስተኛ እንደሆንሽ ተስፋ አደርጋለሁ።
ወይ በጣም።
ይኸውልሽ እስከዳር፣ የደስታሽ ምክንያት ደግሞ እኔ በመሆኔ በጣም በጣም ደስ ብሎኛል።
አመሰግናለሁ።
ኧረ ምስጋና አያስፈልግም።
ይኸውልህ ሞ፣ አሁን አንድ ነገር እሺ እንድትለኝ እፈልጋለሁ።
ምንድን ነው?
በቃ በታክሲ መሄድ እፈልጋለሁ።
እዚህ ሜዳ ላይ ጥዬሽ አልሄድም።
ይኸውልህ ሞ፣ በቀጥታ ወደ ቤት አልሄድም። አንዳንድ ነገሮችን ማድረግ አለብኝ።
ከእኔ ተለይተሽ አንድ ሁለት ማለት አማረሽ አይደል?
No፣ እንደሱማ ቢሆን ጥሩ ነበር፣ ግን አሁን ኢንተርኔት ቤት መሄድ አለብኝ። ከዛ በኋላ ደግሞ አንዳንድ ነገሮችን መግዛት አለብኝ።
ታዲያ ምን ችግር አለ? እስከምትሄጂበት ላደርስሽ።
Hello ሀብታሙ።
Hi እስኪ የት ነሽ?
አሁን ከስቱዲዮ ወጥቼ ወደ ቤት እየሄድኩኝ።
እንዳትሄጂ።
ለምን?
ቤት ከመሄድሽ በፊት ከኔ ጋር መገናኘት አለብሽ። አሁን የት ነው ያለሽው?
ስራ ላይ ነኝ።
ስንት ሰዓት ትደርሳለህ?
አላወኩም።
ቴዲ ግን ተው።
እባክሽን ለምን አትረጅኝም?
ከዚህ በላይ እንዴት ነው የምረዳው?
በቃ እሺ፣ እደውልልሻለሁ። ቻው ቻው።
እሺ ከማለት ሌላ ምን አማራጭ አለኝ? እሺ ነው የምልህ።
ከማን ጋር ነው ደግሞ በስልክ የምትጨቃጨቀው?
ስራ እያፈላለኩ ነው ብዬ ነግሬሻለሁ።
እንዲያ ከሆነ ጥሩ፣ እና ተግባና ብላ።
ይልቅ እሱን ተይና የስራ ጉዳዩ እንዴት አደረግሽልኝ?
ቤዛ የምትባለው ከግሮሰሪው ተወጣች በኋላ እናየዋለን።
አንገቷን አንቄ ነው ከግሮሰሪ ማስወጣት።
አባትህ እንደሆነ ግሮሰሪው በር ላይ እንድትደርስ እንደማይፈቅድልህ አንተም ታውቀዋለህ።
ቆይማ አንቺ ግሮሰሪው ላይ መብት የለሽም ማለት?
መብት ቢኖረኝም በሽማግሌ ወይም በፍርድ ቤት ውሳኔ እስካላገኘ ድረስ በአባትህ እጅ ነው መተዳደር ያለበት።
በቃ ካልሆነ ለሀብታሙ ንገሪውና ይንገርልኝ።
አባትህ ሀብታሙን ይሰማዋል?
ወዶ ነው። እሱንማ የመስማት ግዴታ አለበት።
እንደዛ ከሆነ እነግረዋለሁ።
እማ
ማንም እኛ ግሮሰሪ ተቀጥሮ እየሰራ እኔ ግን እቤት ቁጭ ብዬ የስራ ያለ ስል አላሳዝናችሁ?
ለምን አታሳዝነኝም? ታሳዝነኛለህ እንጂ። ይልቅ ና ምሳህን ብላ። ሄድዬ ናግባ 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 እናቴ።
ያሳለፍነው ሌሊት ከኔም በላይ ለአንቺም አስደሳች ነበረ። አይዞሽ፣ እኔ ያለሁልሽ። ባላዛለቅሽ እንኳን አዳብርሻለሁ።
ማነሽ? ሽታዬ።
አቤት።
ነይ አንዴ በሩን ክፈችልኝ።
እትዬ ዛሬ የሆንሽው ነገር አለ እንዴ?
ምን ነው? ምን እየሰማሽው ነገር አለ?
እኔ ምንም አልሰማሁም።
ታዲያ ለምን ጠየቅሽኝ?
ሁኔታሽ እኮ ያስታውቃል።
ሁኔታዬ ምን? ደህና ነኝ። በሩን ክፈችልኝ። Hello ገነት።
Hello።
የፈለገኝ ሰው አለ እንዴ?
ማንም አልፈለገሽም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ማንም አልፈለገሽም።
ሂሳብ ሰራተኛው አልመጣም?
ዛሬ አልመጣም።
ጥሩ። ማነሽ ገነት፣ ዛሬ ውጭ ነሽ አይደል?
አዎ 12 ሰዓት ላይ እወጣለሁ።
ይኸውልሽ እኔ የምሄድበት ቦታ ስላለኝ አንቺ አምሽተሽ ዘግተሽ ውጭ። እሺ?
የምሄድበት ቦታ ነበረኝ።
ግድ የለም ነገ ትሄጃለሽ።
እሺ። Hello።
Hello ገነት።
አሰፉ ደውላልኝ ነበር።
ደውላ ነበር? Okay። ምን አለችሽ?
ዛሬ እንደማትመጣ ነው የነገረች።
አሁን ምን ታደርጊያለሽ መሰለሽ?
ይቅርታ በጣም። Hello እሉዬ፣ እየመጣው ነው።
ሌላ ነገር እያረክ ካልሆነማ ሴትዮዋን አድርሶ መምጣት ይህን ያህል ሰዓት አይወስድም።
እውነቴን ነው፣ እየመጣው ነው።
ምን ነው ደግሞ ድምጽ ሰለለ? ሴትዮዋ አጠገብህ ነች እንዴ?
ቆይ አንቺ ለምንድን ነው ሁል ጊዜ ያለ ስራ የምትሆነጅኝ? ስራ ሰራው እንጂ ሌላ ምን አረኩሽ?
እኔ ነኝ ጥፋተኛዋ ስራ ስራ ብዬ መጥራቴ።
አንቺ ምን ያመናቅርሻል? ሲለፋ ነው የዋለው። እስኪ የሚቀምሰው አቅርቢለት።
በቃኝ፣ ቆይቼ ይበላል።
ተዋ።
ቴዲዬ ሰማሃት አይደለም? ታክሲ እየጠበቀች ነች ያለችው።
ወዳ ነው ታዲያ ማትሄድ?
የገባችበትንም ማወቅ ያስፈልጋል።
ለእሱ ችግር የለውም። ዴቫ እቃዋን ስለሚያደርስላት።
ስልክ ደውለሻል አይደል? ሳንቲሙን ባንክ ውስጥ ክተቻ።
እሺ።
ደግሞ ሞባይል ነው የደወልሽው። 2 ብሯን ቁጭ።
ውይ እማዬ ደግሞ ኡፍ!
ምን ማለትሽ ነው? ከደወልን ሳንቲሙን ባንክ ውስጥ እንከታለን ብላችሁ አይደለም እንዴ? 50 ብሬን አውጥቼ ያሰራሁት ባንኩን ቴዲዬ ስለሚያውቀው ለምኖ አስቀነሰልን እንጂ 150 ብር ነበር እኮ ያለው። በ50 ብር እኮ ነው የሰራልን። እንዴት እንዴት ይሰራሻል እባክሽ?
ይኸው።
ሞ ለምን አትሰማኝም? ሀብታሙ እየመጣ ስለሆነ ለምን አትሄድም?
እሱን ሰውዬ ግን አላምነውም። ምናልባት የሆነ አደጋ ሊደርስብሽ ስለሚችል አብሬሽ ብሆን።
ግዴላ ምንም አያደርገኝም።
ቆይ በድፍረት እስከ መማታት የደረሰ ሰው ምንም አያደርገኝ ማለት ምን ማለት ነው? ያው መጣልሽ።
ሞ ምንም እንዳትልሽ፣ እኔ ሄጄ አናግረዋለሁ።
ወዴት እየሄደ ነው?
እኔ ምን አውቃለሁ? ሄሎ ሀብታሙ፣ እያየሁህ እኮ ነው። የት ሄድክ?
ስሚ፣ ይህ ሰውዬ አጠገብሽ ምን ይሰራል?
ሞን ማለት ነው።
ስሚ፣ ማንም ቢሆን ይሄ ጦሰኛ ሰው እጄ ላይ የሆነ ነገር ሆኖ እንዴ! ቆይ ሰበቡ ስልከችኝ ፈለግሽ እንዴ?
ቆይ እስከዚህ ድረስ የሚያደርስ ምን ነገር አለ?
OMG ሴትዮ፣ እኔ በሰላም ወደ ሀገሬ መመለስ እፈልጋለሁ።
ሀብታሙ፣ አንተ በሌላ ነገር አሰብከው እንጂ ምንም ችግር የለውም።
ችግር አለው። ይልቅ ውጪ፣ መኪና ውስጥ እጠብቅሻለሁ።
እሺ መጣሁ።
ደግሞ ስሚ፣ ይህን ሰበበኛሽን አስከትለሽ ነይና ዛሬ መጨረሻ ቀናችን ይሆናል።
ችግር የለውም። በቃ ብቻዬን እመጣለሁ።
ዛሬ እኔና እሱ ይለይልናል።
ቻው።
እንዴ እሺ።
ተናደድክ እኮ።
ምን ያናድደኛል?
ሞ አንተ እኮ ከሱ እየባስክብኝ ነው።
እኔና ይሄ እብድ ደግሞ በምንድን ነው የምታመሳስይኝ?
ሞ የምልህን አድምጠኝ እንጂ እኔ አላመሳሰልኳችሁም።
እስከ ዳር ከመሄድሽ በፊት አንድ ነገር ቃል እንድትገቢልኝ እፈልጋለሁ።
ሰውየው አመለጠ።
የቱ ሰውዬ?
ፋሲል ነዋ።
ፋሲል?
አዎ።
እንዴት ሊያመልጥ ቻለ?
እኔ በእቅዳችን መሰረት በትክክል እየተጓዝኩኝ ነበር። ያላወቅኳቸው ሰዎች ናቸው አፍነው የወሰዱ። እኔን የከበደኝ ለአዋዝ እንዴት እንደምነግረው።
ይህ እኮ በጣም የሚከብድ ነገር ነው።
አውታሩ ላስቸግርህ፣ የተፈጠረውን ነገር ለአዋዝ ትነግርልኛለህ?
ማ? እኔ?
እኔ እንደነገርኩህ እኮ ነው የምትነግረው።
ምን አይነት ጣጣ ነው? እሺ በቃ እነግርልሃለሁ።
ካገኘኸው እንዴት ያመልጥሃል?
ለጊዜው ግልጽ ባልሆነልኝ ሁኔታ ተሰወረ።
የት ገባ? መሬት ዋጠው።
ሰውየው እኛ እንደምንከታተለው መረጃ ሳይኖረው አይቀርም።
ትሰማኛለህ ዳሪዮስ፣ ከአሁን በኋላ ካልደወልኩልህ በስተቀር እንዳትደውልልኝ እሺ?
እሺ።
አቶ ፋሲል እንኳን ደህና መጣህ። አንድ ጊዜ ብቻችንን ትተውን። እሺ አቶ ፋሲል፣ ጉዞ እንዴት ነበር? ያደክማል? እዚህ ያስመጣው በአንዳንድ ነገሮች ላይ እንድንነጋገር ነው።
ቆይ አንተ ማነህ?
ነፃ አውጪህ ልበልህ? ከዚህ ቦታ በሰላም ለመውጣት ከኔ ጋር በአንዳንድ ነገሮች ላይ መስማማት አለብህ።
ምንድን ነው የምንስማማው?
ጥሩ ጥያቄ ነው። ለምንድን ነው ከአሜሪካ የመጣኸው?
አንዳንድ የምሰራቸው ስራዎች ስላሉ።
ግልጽ ልታደርገው ትችላለህ?
ምንድን ነው ግልጽ ማድረግልህ?
እሺ፣ ጥያቄውን ግልጽ ላድርግልህ። ወራሽ ነህ ስለተባልክ ነው አይደለም የመጣኸው?
ስለ ውርስ ጉዳይ እንዴት አወቅ?
ከኔ የተሰወረ ምንም ነገር የለህም። የማዳም ማሪያ ቬንጆቴ ወራሽ ነህ ስለተባልክ ነው አይደለም የመጣኸው?
ለሱ ብቻ አይደለም የመጣሁት።
መቼም ቤዛን ፍለጋ ነው ብለህ አታስቀኝ።
ቤዛን የት ነው የምታውቃት?
እንዴ
እንዴ ማሚ ምን ነው?
ባንክ ውስጥ ሳንቲምም የለም።
እንዴ ማን ወሰደው?
እኔ ምን አውቃለሁ?
ምን አይነት ሌባ ያለበት ቤት ነው? በእግዚአብሔር አንተ ነው የወሰድከው?
እና ታዲያ ማን ወሰደው?
ቴዲን ጠይቃችሁታል?
እንዴ ልጄንማ አትንኩት። ቴዲዬ ምንም ነገር አይነካም።
ቴዳ፣ አሁን ይሄ ገንዘብ ለመቅደስ ምን ይጠቅማታል?
ትሰማኛለህ? ይህንንም እንዴት ሆኜ እንዳመጣሁት የማውቀው እኔ ነኝ።
ስማ፣ የቤት ኪራይ አለ፣ የቤት ወጪ አለ፣ በዛ ላይ ሴት ነች። ምኑን ከምኑ ልታደርገው ነው?
ምንም ታድርገው አይመለከተኝም። ከኔ የሚጠበቀው እኮ ያለኝን ይዞ መምጣት ብቻ ነው።
ኧረ ተው ቴዳ፣ ተው ተው። እኔ ግን በሌላ ነገር እንዳታስብብኝ እንጂ የሆነ ቆንጆ ሀሳብ አለኝ።
የምን ሀሳብ?
ምን መሰለሽ፣ ይህንን ገንዘብ ፑል ቤት ይዘነው እንሄድና በቃ ተፈጣፍጠን የተሻለ ገንዘብ አድርገን ለመቅዲ መስጠት።
ሻዴ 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 ያማልን በስንት መከራ ያመጣ ነው በቁማር ታስበላው ነው
እንዴ? ቴዳ፣ ኧረ ቴዳ ረስተኸኛል እንዴ? ሻዴ እኮ ነኝ። ስማ ልንገርህ፣ ማንንም ሰው ማለት ነው ፑል ቤት ስፖንዳ ላይ ካገኘው ጠቅ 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 አድርጌ ያለውን ገንዘብ ከኪሱን ምናምን እንደምወስድበት አታርፊም እንዴ? ስማ አባዬ ስማ። ኧረ ቴዳ እንዲ ስማ ስማ ስማ፣ ሀኒባል መጣ። በእናትህ ይሄን ገንዘብ ስጠኝና ኪስ ውስጥ ያለውን ገንዘብ እንጮትበት። ኧረ እንጮት እንዴ!
ሰላም ነው?
Peace ነው። እንዴት ነህ?
ሰላም ነው አለ።
እንዴት ነው ዛሬ ይገባለታ?
እንግባ።
ቴዳ ትመድቢያለሽ? አ አ አ አባቴ እንሂዳ በቃ።
I just can't live anymore like this. My heart just opened up the door again. Just watch me fly as I spread my wings. Don't ask me why, 'cause there are too many things. And now we're standing on the edge, looking like here we go again. I used to be a man, but today I woke up as your friend.
እዚህ ቤት መኖር አልቻልኩም።
ምን ሆንሽ እማዬ?
የስልኩን ገንዘብ ከባንክ ውስጥ አውጥተው ወስደውታል።
እንዴ ማን ነው የወሰደው?
እኔ ምን አውቃለሁ? እኔ ምን አውቃለሁ? ፈጣሪ ይወቀው እንጂ አንተ።
በጣም ያሳዝናል። በቃ ተይው።
እንዴት ትቼው ስልኩ ይቆረጥ?
OMG ለምን ይቆረጣል? ይከፈላል እንጂ።
እንኳን እንዳልከፍል ገንዘብ የለኝም።
ችግር የለውም፣ እኔ ሰጥሽና ይከፈላል።
እሺ፣ ይሄማ ከሆነ መልካም ነው፣ እንስማማለን። እኔ የምልህ ሀብታሙ፣ አንድ ነገር አለ። ቴዲ እኮ አንድ ነገር ይሆናል ብዬ እያሳሰበኝ ነው።
ምን ሆነ?
ምን ማለት ነው? ስራ አጥቶ እኮ የተንከራተተ አይደለም እንዴ ያለው?
እና ምን ይሻላል?
አባትህ ወደ ስራው እንዲመልሰው ብታነጋግረ ብትነግረው ብዬ ነው።
በቃ የትምህርቱ ነገር አበቃለት ማለት ነው።
ውይ እሱ ድሮ ያለቀለት ጉዳይ እኮ ነው።
ተባሯል ማለት ነው።
አዎ ልጄ።
እንደዛ ከሆነማ ለአባዬ ወደ ግሮሰሪው እንዲመልሰው ነግረዋለሁ።
እምቢ ካለ ግን ምክንያት ነው የምፈልገው። እልኩ ድረስ ነው የማሳየው፣ እልኩ ድረስ ነው የማሳየው። አለቀው።
ለማንኛውም አንቺ ተረጋጊ እማዬ። ቻው ቻው ቻው።
እንዴት ነህ?
አንቺ ግን በጣም የምትገርሚ ሰው ነሽ።
ምን አደረግኩ?
ምን እየሰራሽ እንደሆነ ሊገባኝ አልቻለም።
ምን ሰራው?
በሰለጠነ መንገድ ልመልከተው ብዬ ነው እንጂ የዚህ ሰውዬ ነገር በጣም አሳስቦኛል።
የቱ ሰውዬ?
የዚህ አጃቢሽ ነገር ነው።
ቆይ አንተ ምን ሆነ ያሳሰበ?
ስሚ፣ ቤትሽ መምጣቱ ሳያንሰኝ ዛሬ ደግሞ አብረሽው ትጠብቅኛለሽ?
ሀብታሙ አትቸኩል፣ መጀመሪያ አዳምጥ። ይኸውልህ ከሞጋ እያወራን የነበረው ስለ አይደል ውድድሬ ነው። ደግሞ የሚረዳኝ ባለሙያ አገናኝቶኛል።
አይዶል?
አዎ።
የመቀጣጠሪያ ሰበብ ነው አትይኝ?
ትሰማኛለህ? አንድ ነገር ለማድረግ እኔ ልመንበት እንጂ ማንም አያግደኝም።
OMG! ስሚ፣ ከማን ጋር እያወራሽ እንደሆነ ያወቅሽ አልመሰለኝ።
ከማን ጋር ነው እያወራሁ ያለሁት?
ከፍቅረኛሽ ልበልሽ?
ስማ ሀብታሙ፣ ይቅርታ ያደረግኩልህ መስሎሃል እንዴ?
ምን ነው ለምን ታረቅሽው አለሽ እንዴ?
በተፈሪ ፊት ካንተ ጋር ላለመጨቃጨቅ ታረቅኩ እንጂ መቼም ቢሆን አልታረቅም።
መቼም አልታረቅህም?
አዎ።
ስሚ እስከዳር፣ ባትፈታተኝኝ ጥሩ ነው። ሌላ ነገር ውስጥ እንዳትከቺ።
ጫፌን ንካኝና የማደርግህን ታያለህ።
እንዴ ምን ልትሆኝ?
እሱን ሞክረኝና አሳይሃለሁ። እንደለመድከው እምባዬን እያፈሰስኩ የሚሄድ ከመሰለ በጣም ተሳስተሃል። አዋርድሃለሁ።
OMG! እንዴ ድፍረት! አንቺ
አልገባኝም። ከሀብታሙ ተብዬሽ ጋር ያገናኘሽ ተፈሪ ነው?
ጽጌ፣ አዎ አልኩሽ እኮ። ውይ
በጣም ደስ ይላል። ጥሩ ቁማር እየተጫወተብሽ ነው። ከሱ መስመር ለማግለል ከዚህ ቆርቆሮ ራስ ላይ ጣደሽ።
ጽጌ፣ ቁስሌን እየነካካ የሚያደማብኝ ሰው አልፈልግም። አሁን ገባሽ? መፍትሄ ነው የምፈልገው፣ መፍትሄ።
አንድ ነገር ልንገርሽ፣ ይሄ ተፈሪ የምትይው ሰውዬ ከሀብታሙ ጋር እንድትጋቢ መገፋፋቱ በጣም አጠራጥሮኛል።
ለምን ተጠራጠርሽ?
አንቺን ከጨዋታ ውጪ ሊያረግሽ ያሰበ ይመስለኛል።
አልገባኝም።
አንቺ ሀብታሙን አገባሹ ማለት ለአቶ ተፈሪ ሁሉ ነገር አልጋ ባልጋ ሆነለት ማለት አይደል?
እንዲህ በቀላል አይጠናቀቅም። አትዝጊ።
የምትሰሚኝ ከሆነ ደግሜ ልንገርሽ፣ ሀብታሙን በፍጹም ማግባት የለብሽም።
ምክንያት?
ምክንያቱም ሀብታሙ ለአንቺ የሚገባ ሰው ስላልሆነ፣ ከማንም ጋር የሚልከሰከስ አለሌ ስለሆነ በፍጹም ማግባት የለብሽም።
ጽጌ፣ በእርግጥ አንቺ ሲያናግርበት የነበረው ስሜት ጥሩ እንዳልሆነ እረዳለሁ። ግን ሰው አንድ የተሳሳተ ማለት ሁሌም ልክ አይደለም ማለት አይደለም። ታዲያ አታግቢ ማለት ትንሽ ጭካኔ የበዛበት አይመስልሽም?
በፈለግሽው ተርጉሚ፣ ግን ሀብታሙ ለአንቺ አይመጥንሽም። ስህተቱ የአንድ ቀን ብቻ አይደለም፣ ሰውየው ራሱ እኮ ስህተት ነው።
ቆይ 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 ቆይ፣ ከዚህ በፊት ትተዋወቁ ነበረ?
በፍጹም።
እና ታዲያ?
ግን ስለ ማንነቱ ለመናገር የግድ እድሜን ሙሉ አብሬ መኖር አይጠበቅብኝም። በአንድ ቀን ድርጊቱ ስለ ማንነቱ በደንብ አድርጌ አውቄያለሁ።
እና መደምደም አይከብድም?
ምንም አይከብድም። አሁን ምን አሰብሽ?
ምንም።
ምን ማለት ነው? ምንም ማለት?
ኡፋ ጽጌ ተይኝ።
አልተውሽም።
ማነህ ፋሲል?
ያለፋህበትን ንብረት ወርሳለሁ ብለህ ስትመጣ የለፉበትን እንደምትገፋ መገመት ነበረብህ።
አልገባኝም።
ሐዋዝ ነው አይደለም ያስመጣህ?
ሐዋዝ? ማን ነው ሐዋዝ?
አታውቀውም አይደል?
ስለምን እየነገርከኝ እንደሆነ አልገባኝም።
ጥሩ። የማሪያ ቬንጆቴ ወራሽ መሆንህን ማን ነገረህ?
አውቅ ነበር።
እንዴት ልታውቅ ቻልክ እያልኩ ነው።
ያው ዘመድኩን።
ማን ነው ዘመድኩን?
ከደቂቃዎች በፊት ስለ ሁሉም ነገር እንደምታውቅ ነግረኸኝ ነበር።
ስለ ዘመድኩንማ እኮ አንተ ልትነግረኝ ነው። ያን ያውቀዋለሁ። ለማንኛውም ከውርስ ውጪ እንድትሆን እፈልጋለሁ። ባጭሩ።
አልገባኝም።
ቆይቶ ይገባሃል። ማናችሁ ልጆች? ፈተሻችሁት?
ባዘዝከን መሰረት ፓስፖርቱን ተቀብለነዋል።
አብሉኝ፣ አጠጡኝ፣ ጠብቁኝ የማይል ፓስፖርትህን ይዘናል። አንተ ምንም አትሰራልንም። ልቀቁት።
ቆይ ምን እያደረጋችሁ ነው?
ሸኘው።
እሺ፣ ሌላ ገንዘብ ይዘሃል?
ሌላ ብር ይዘሃል? የቸገረዋል።
ሃኒባል፣ ቆይ አንድ ጨዋታ አጫውተህ ትሄዳለህ።
ቀድመህ አሲዝ።
እሺ ለፈኝ።
እርሜን ዛሬ ብበላ ለፈኝ አይባልም። እሺ
ቴዳ ገንዘቡን ይዞት ሄደ እኮ።
ይዞት ከሄደ እኮ ቆየ።
አረ በእናትህ ቴዲ ስጠኝ፣ በእናትህ።
ምንድን ነው የምሰጥህ? በስንት መከራ ያመጣሁትን ብር አስበላኸው። ይሄኔ ለመቅደስ ብሰጣት ኖር ይሻለኝ ነበር።
ሻደይ፣ የሶስት table አለብህ።
እኮ ሶስት table እኮ በኋላ እሰጥሻለሁ። አረ በእናትህ።
አንተ አፋለኝ ብለህ ድጋሚ ታወራለህ እንዴ?
መቅዲ መጣችልህ።
ለእኔ ሲሆን ጊዜ የለህም አይደል?
አይ መቅደሚች፣ አሁን ገና ነው እዚህ የደረስኩት።
እንኳን አገኘሁህ።
እሺ።
ከአሁን በኋላ እኔ እናንተ ግንኙነት እንደሌለን እንድታውቅ እሺ?
አረ መቅዲ፣
አንተን ያናገረህ የለም። ትሰማኛለህ? ከአሁን በኋላ አጠገቤ መድረስ አይደለም ስሜን እንድታነሳ አልፈልግም። ሆዴ ውስጥ ላለው ልጅም ቢሆን እኔ አስብበታለሁ።
መቅዲ፣ እኔ እኮ በአንቺ ጨክኜ አይደለም፣ ግን ያው ትንሽ ቸግሮኝ እኮ ነው።
የምን ችግር?
የገንዘብ ችግር።
የገንዘብ ችግር?
አዎ እንግዲህ እንኳን እኔ ቀርቶ ስንት ሰው ይቸገር የለ እንዴ?
የግሮሰሪ ባለቤት ነኝ፣ ሌላም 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 ነገር አለኝ ስትለኛለህ። እኔ ስለማትፈልገኝ ነው እንጂ የገንዘብ ችግር እንኳን ኖሮብህ አይደለም።
መቅዲ፣
መጣሁ።
እዛ እጠብቅሻለሁ።
ደህና ሁን።
መቅዲ፣ መቅዲ።
የሚሻለው ዛሬውኑ ተገናኝተን መነጋገር ይኖርብናል። አባባ ሁሉንም ነገር ነግሮኛል።
እኔ እኮ ለአባባ የነገርኩት እንዲያውቀው ብዬ ነው እንጂ እርዳታውን ፈልጌ አይደለም።
እርዳታ ፈለግሽም አልፈለግሽም ተገናኝተን መነጋገር አለብን።
አሁን አልችልም፣ ጥናት ላይ ነኝ።
ስለምን ጥናት ነው የምታወሪው?
ኬፍ ደግሞ የአይደል ተወዳዳሪ መሆኔን ረሳው።
እና ላነጋግርህ ፈቃደኛ አይደለሁም እያልሽኝ ነው?
No፣ እኔ እንደሱ አላልኩም።
እናንተ ሰፈር ያለው ካፌ እመጣለሁ። ስደውልልሽ ትወጫለሽ።
እሺ።
መቅዲ፣ አንተ ነህ፣ አንተ ነህ፣ አንተ ነህ ለዚህ ዳረግ።
ደግሞ እኔ ምን አደረግኩ?
ምን አደረግኩ ይላል እንዴ? እና ለእሷ ያስቀመጥኩትን ገንዘብ ቁማር እንጫወት እንጫወት ብለህ ባታስበለኝ ይሄ ሁሉ ነገር አይመጣም ነበር።
ዛሬ በዛሬ ወንድ ጠብሳ ለዚህ ደረሰች ብለህ ካሰብክ የመጨረሻ ፋራ ነህ። ና በል እንሂድ።
Hi፣ እንዴት ነው? ሰላም ዋላችሁ? እንዴት ነሽ?
ደህና ነኝ።
ሰላም ነው? ሰላም ዋልሽ ሽታዬ?
ደህና ዋልክ አብይ።
አጎቴ።
ወይ።
ማሚ ጋር ደውልልኝ።
ምን ነው? ምን ፈለግሽ?
ኬክ እንድገዛልኝ ስለምፈልግ ነው።
ዝም በላት።
ምን ነው ለእናትህ አዝነህ ነው እንዴ?
ኬክ ሳይሆን በርገር ይዛ ትምጣ።
አይ ባሮክ፣ ጭራሽ አሻሻልከው። በሉ አሁን ወደ ጥናት፣ ይበቃል ጨዋታው።
አብይ።
አቤት ሽታዬ።
እትዬ መጥተው ነበር። ሁኔታቸው ግን በጣም ደስ አይልም ነበር።
ምን ነው? ምን ሆነች?
አላወቅኩም። እንደዚህ ሲሆኑ ግን አይቻቸው አላውቅም።
ስታያት ግን ደህና ነች አይደል?
ላያቸው ደህና ነው፣ ውስጣቸው ግን ጥሩ አይመስለኝም።
በጣም ግራ የሚያጋባ ነገር ነው። እኔ ራሴ ዛሬ ተቀጣው።
ለምን?
ልጆቹን ትምህርት ቤት አደርሳለሁ ብዬ ረፈደብኝ።
ተው እባክህ።
አዎን፣ ካለቃዬ ጋር በጣም ነው የተጨቃጨቅነው።
ያሳዝናል። አይዞ፣ ምን ይደረግ ብለህ ነው እንግዲህ። እኔ ምለው አብይ፣ እትዬና ጋሼ ጥሩ አይደሉም እንዴ?
ምን ነው? ምን ሰማሽ?
አይ እኔ ምንም አልሰማሁኝም፣ ግን እትዬ ሁኔታቸው ደስ አይልም።
ያው የጋሻ አድማሱ ስዊድን መሄድ ደስ እንደማይላት ታውቂያለሽ።
ቢሆንም እትዬ አሁን አሁን እያሳዩት ያለው ነገር ከዛ ያለፈ ይመስለኛል።
እኔ ምልሽ የት እንዳደረች ነገረችሽ እንዴ?
ኧረ እኔ ምንም አልነገሩኝም።
ታዲያ የት ልታድር ትችላለች?
ለቅሶ ቤት እንዳንል ነጠላ አላዘቀዘቁ፣ ቤተ ክርስቲያን እንዳንል ደግሞ ሁኔታቸው የቤተ ክርስቲያን አይመስልም።
እስቲ ምን እንደተፈጠረ ደውዬ ጠይቃታለሁ።
እሺ። ግን አብይ ስጠይቃቸው ግን ቀስ ብለህ እሺ።
እሺ።
ቀስ በል እንጂ።
እንደዚህ አንቀልቅለሽ ያመጣሽ ለምንድን ነው?
አባቴ ፈልጎህ ነው።
እኔን?
እፎይታ፣ አንቺ አሁን ወደ ቤት መሄድ ትችያለሽ።
እሺ።
እኔና እሱ አንዳንድ የምንጫወታቸው ነገሮች አሉ።
እሺ።
እንደምን ነህ አቶ ሻዲ?
ለምን ነበር የፈለጉኝ?
አትቸኩል። ለምን እንደፈለግኩ እነግርሃለሁ።
እኮ ማለት ነግረውኝ ለምን ወደሚሄድበት አልሄድም?
አትሄድም።
ጋሼ፣ እኔና እሷ እኮ ምንም አይነት ግንኙነት የለንም። ካላመኑ ለምን እሷን አይጠይቋትም?
አትቀባጥር። እሺ እሺ እሺ። ያልተጠየቅከውን አትናገር። እምጠይቅህን ብቻ መልስልኝ።
እሺ እሺ፣ ጠይቁኛ።
ተፈሪ ልኮ ነው አይደል ልጄ ስርስር የምትለው?
ማን ነው ተፈሪ?
ኦ አባት።
አሃ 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 አሃ። እኔ እኮ ይሄንን መልክ የት ነው ማውቀው ብያለሁ።
ዝም በል፣ መልክ ይፍረስ።
ከአባቴ ጋር አውቃለሁ።
አልቀለድኩም።
ቆይ ቆይ ቆይ፣ የውሃ ሽጉጥ ምናምን ስለያዝክ ምፈራ መስሎ አ?
ማሳየት ብቻ አይደለም ግንባርህን ነው የምበረቅሰው።
ተኩሰ ምናምን። እስኪ አንተ ወንድ ከሆንክ አድርገው፣ እስኪ ተኩሰው።
ቁጭ በል ቁጭ በል ቁጭ በል።
ቆይ አንተ ስላልከኝ ነው እንዴ የምቀመጠው?
በኋላ ታዝንብኛለህ።
በቃ ተኩሰው፣ በቃ ተኮስ ተኮስ አድርገው።
ምን አለ?
ምንም የማይመለከተኝ ነገር ታደርጊያለሽ እንዴ?
እሺ ምን አለ?
በእናትሽ
ታዲያ ምን አለ?
አንተ ወጣ ወጣ።
አንተ እውነትም ወጣ
እንዴ? ደወለች። እሷ ናት። ሄሎ፣
አገኛችሁት?
አዎ አግኝተነዋል።
ፋሲል እንዳልጠፋ እንድታውቁት ብዬ ነው። መምጣት ትችላላችሁ።
የት?
ቢሮ ነዋ።
እንዴ? ቆይ መከታተሉ ሲቅር
እናንተማ መች ተከታተላችሁት?
እሺ መጣን። ኑ ነው የምትለው?